አውርተን አውርተን ምንም ነገር አንጨርስም። ዛሬ ያረገችበት ዕለት ነው። በ64 ዓመት ዕድሜዋ ከሞትና ከግብር ነፃ የሆነ ማንም የለም። ባለቤቱ ኢየሱስ ክርስቶስም በለበሰው ስጋ ሞትን ቀምሶታል። ሞትን ድል አድርጎ ተነስቷል። እሷም በ64 ዓመት ዕድሜዋ አረፈች። ሐዋርያት ስጋዋን ወደ ጌቴሰማኒ ሊያሳርፉ ሲሄዱ ልጇ ሞተ ተነሳ ብለው እንዳወጁ እሷም ሞተች ተነሳች ይላሉና እናቃጥለው ብለው ሲመጡ ታውፋንያ የሚባለው ሰው ያልጋውን ሸንኮር ሲይዘው እጁ ተቆረጠ። በምልጃ ወዲያውኑ ዳነ። መልአኩ ነጠቀና በዕፀ ሕይወት ስር ስጋዋን አስቀመጠው። ከዛ በኋላ ድንግል ማርያም ወላዲተ አምላክን አግኝተን አልቀበርንም ብለው ነሐሴ 1 ቀን፣ ያረፈችው ጥር 21 እሑድ ቀን ነው። ነሐሴ 1 ቀን ሱባኤ ጀመሩ። በ14ተኛው ቀን ትኩስ ስጋዋን ሰጣቸው። በክብር ወስደው አሳረፏት። በሶስተኛ ቀን እርሷም እንደ ልጇ በመላእክት ታጅባ በክብር በልዕልና በዝማሬ ወደ ሰማይ አረገች ድንግል ማርያም።
ኢየሱስ ከሞት ከተነሳ በኋላ ለተለያዩ ሰዎች ታይቷል። ማርያም ከሞት ከተነሳች ለምንድን ነው ያልተገለጠችው? ኢየሱስ ከሞት እንደተነሳ የመጀመሪያው መቃብሩ ባዶ ሆኖ መገኘቱ ነው። እውነተኛ ባዶ መቃብር የኢየሱስ ብቻ ነው። ከዛ ውጭ ያለው መቃብር ሁሉ ለውሃ የተቆፈረ ይሁን ጋንዳ ይሁን አይታወቅም። ሁለተኛው ከሞት የማርያምን ስም አጠፋችሁ ያላችሁ ሰዎች፣ የማርያምን ክብር የነካን እኛ አይደለንም፣ እናንተ ናችሁ። የእሷ ያልሆነውን ስም ሰጥታችሁ እናንተ ናችሁ ክብሯን የነካችሁ እንጂ እኛ ለእሷ በተሰጠው ስም ነው ምንጠራት። እኛ ጋር መጽሐፍ ቅዱሳዊ የሆነ ክብር ሁሉ ለእሷ ይሰጣታል። የተባረከች ናት ይላል መጽሐፍ ቅዱስ። እኛስ የተባረከች ናት እንላለን። የጌታ እናት ናት ይላል መጽሐፍ ቅዱስ። እኛስ የጌታ እናት ናት እንላለን። ትውልድ ሁሉ ብፅዕት ይሉኛል አለች። እኛስ ብፅዕት ናት እንላለን። አታማልድም። ይሄ ክብር መንካት ነው። ሰውን ወደ እግዚአብሔር የማቅረብ ስልጣን አልተሰጣትም ነው የምንለው። ይሄ ማዋረድ ነው። እኛ ከሞት አልተነሳችም እንላለን። ይሄ ማዋረድ።
እመቤታችን ትመጣለች። የብርሃን ጫማ ተጫምታ፣ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን ዘውድ ደፍታ፣ የብርሃን መስቀል ይዛ፣ የብርሃን መነሳንስ ይዛ እመቤታችን ትመጣለች። ልክ እሱ ጋር
የወርቅ መስቀል ይዛ እሳት ለብሳ ጨረቃ መስላ አትመጣም እንላለን። ማዋረድ ነው አይደለም? ወደ ሰማይ ያላረገችውን አርጋለች ብላችሁ ክብሯን የምትነኩ እናንተ ናችሁ። እኛ ከተጻፈው በላይ አንኖርም። ለነገሩ አንዳንድ ሰዎች ከተጻፈው እኔ እበልጣለሁ ይላል። አልሰማችሁም እንዴ? የተጻፈው ይበልጣል ወይስ እኔ እበልጣለሁ ብሎ ሲከራከር ሰምቻለሁ። የተጻፈው ይበልጣል። እዚህ ወንበር ይዘህ ከተቀመጥከው ካንተ ከሚሰብከው ከነብይዩ የተጻፈው ይበልጣል። አጠገብ ያለውን ሰው ገፋ አድርገውና የተጻፈው ይበልጣል በልልኝ። ጳጳሱም ከተጻፈው በታች ነው። ነብዩም ከተጻፈው በታች ነው። የሃይማኖት መስራቾች ከተጻፈው በታች ናቸው። የውሸት
ሄኖክ አልሞተም ካልን ድንግል ማርያም በክብር ተነስታለች ብሎ ለማመን ምንድን ነው የሚቸግረው?
ሲሄድ ያልታየ ሲመጣም አይታይም። አንድ ሰው እንደዚህ አለ። ነብይ እዩ ስለ ማርያም ሰብኮ ከሐዋሳ ወደ አዲስ አበባ ሲመጣ በመኪና አደጋ ሞተ አለ። ማርያም ገዳይ ናት እንዴ? ማርያም ገዳይ አይደለችም። እኔ ደግሞ ትንሽ ዝም አልኩ፣ አውቄ እንደ ሞተ ሰው አያለው የሚሆኑትና አላወራም። ዝም ብዬ ሞቼ አለዋ። መጽሐፍ ቅዱስ ይመጣል የሚለው ኢየሱስን ነው። እሳት ለብሶ ጨረቃ መስሎ የወርቅ መስቀል ይዞ የሚመጣ ሌላ የለም። ባለ ግርማው ኢየሱስ።
ሰማዕታት ብትሉ፣ ሐዋርያት ብትሉ፣ መላእክት ብትሉ እግሯ ስር ነው የሚነጠፉት እኮ። እነ ክርስቶስ ሰምዓ፣ እነ ቅድስት አርሴማ እመቤታችን እግር ስር እኮ ነው የሚደፉት። እነ ማርያም፣ እነ ሶሎሜ፣ እነ ማርታ እመቤታችን እግር ስር ነው እኮ የሚደፉት። ቀድመው የነበሩት በብሉይ እነ ዲቦራ፣ እነ አስቴር፣ እነ ዮዲት እኮ እንዲህ እያዩዋት እኮ ነው እግሯ ስር የሚደፉት።
ቀጥሎ ሲናገር እነ ዲቦራ፣ እነ አስቴር፣ ሌሎች ሁሉ ተሰብስቦ በማርያም እግር ስር ይደፋሉ አለ። ይሄ ደግሞ የተሻለ የ2022 ውሸት ነው። ማንም ያልነዳው ውሸት። ምላስ ሁሉ የእሱን ጌትነት ይናገራል ያለው፣ ጉልበት ሁሉ ይንበረከክለታል ያለው፣ በፊልጵስዩስ ምዕራፍ 2 ቁጥር 10 ላይ የተጻፈው የናዝሬቱ ኢየሱስ ነው። ይስማማሃል፣ ተቀበል፣ ያቀለሸልሻል፣ አስመልስ። አው ሲኦልን ላንበረከከው፣ ኃጢአትን ላንበረከከው ለኢየሱስ ጉልበት ሁሉ ይንበረከካል።
ምላስ ሁሉ ኢየሱስ ጌታ ነው ይላል። የተመቸው ሰው ካለ ወደ ኋላ ደገፍ ብሎ አሜን ይበል። መጋረጃ ውስጥ ተደብቀን አንናገርም። እኛ ጠንቋይ አይደለን። በአደባባይ እናውጃለን። ስለ ኢየሱስ መመስከርና መናገር መንግስት የሰጠው መብት ሳይሆን መጽሐፍ ቅዱስ የሰጠኝ መብት ነው።
እግዚአብሔር ያልነው ከአብ ጋር አብሮ እኩል፣ አብሮ ሕያው፣ አብሮ ዘላለማዊ የሆነ ኢየሱስ እሱ አስታራቂ ነው፣ አማላጅ ነው፣ መካከለኛ ነው። ኢየሱስ ያድናል ብለን የምንለው መስዋዕት ሆኖ በቀረበው ደሙ አማካኝነት እርቅ ስለፈጸመልን ነው። አዎ፣ ኢየሱስ ያድናል የምንለው ጨለማ ፈርተን አይደለም። ኢየሱስ ያድናል የምንለው ሞት ፈርተን አይደለም፣ ሞራል እየሰጠን አይደለም። ኢየሱስ ያድናል ብለህ ስትል መስዋዕት ሆኖ በቀረበው ደሙ እርቅ ፈጽሞልናል ማለት ነው። የኢየሱስን ማዳንና የኢየሱስን ማማለድ የትኛውንም አይነት ያስተምሮ ስንጥር አስገብተህ አትለዩ። ያማልዳል ያልክበት ምክንያት ደግሞ መስዋዕት ሆኖ በቀረበው ደሙ እርቅ ፈጽመዋል እያልክ ነው።
አንዳንዶች ቅዱስ ገብርኤል አማልደኝ፣ ሚካኤል አማልደኝ፣ ኡራኤል አማልደኝ፣ ተክልዬ አማልደኝ ይላሉ። ይሄ ለምንድን ነው የሆነው? እስቲ ኦርቶዶክሳውያን ገብርኤል ብላችሁ ስትሄዱ ገብርኤል እንደሚያማልድ ማስረጃና መረጃ ከመጽሐፍ ቅዱስ እኛም ከምናምንበት ከያዝነው እናንተም ከያዛችሁት ስጡን ይላሉ። እንስጣቸው። የሉቃስ ወንጌል ምዕራፍ 1 ቁጥር 19። ዘካርያስ አርጅቷል፣ ልጅ የለውም፣ ኤልሳቤጥም ልጅ የላትም። ሙቀትና ልምላሜ ተለይቷታል። ከእንግዲህ ዘርቶ መቃም ወልዶ መሳም መልካም ነው የሚለው አባባል ቀርቷል በእነሱ ዘንድ። ተስፋ በቆረጡበት ሰዓት በቤተ መቅደስ ውስጥ እያለ ብርሃናዊው መልአክ ቅዱስ ገብርኤል መጥቶ በመሰዊያው በኩል ታየው። ዘካርያስ ደስ ይበልህ፣ ምን ተገኘ? ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች አለ። ስሙንም ዮሐንስ ትለዋለህ። እንዲህ ነው ደስ ይበልህ፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው እያለ ተረከለት ተወልዶ የሚሰራውን ስራ። አዬ ጠብቄ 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 ያቃተኝን ነገር እንዴት ይሆናል? ሚስቴ አርጅታ ሙቀትና ልምላሜ ተለይቷታል። ከእንግዲህ እንዴት ይሆናል አለ። አታምንም? አላምንም። እኔ እኮ በእግዚአብሔር ፊት የምቆመው መልአኩ ቅዱስ ገብርኤል ነኝ። የሚፈጸመውን ቃሌን ባለማመንህ ሕፃኑ እስኪወለድ ድረስ ዲዳ ትሆናለህ ብሎ ቆልፎት ሄደ። ቅዱስ ገብርኤል በእግዚአብሔር ፊት የምቆመው ሲል መቆም ማለት እንደ ፌዴራል ፖሊስ ነው። መቆም ማለት እንደ ሚኒስቴሮች ነው። መቆም ማለት እንደ ባንክ ቤት ጥበቃ ነው። በየትኛው ማዕዘን እያዩ ነው የሚቆሙት? ምንድን ነው መቆም? በመዝሙር 105 ቁጥር 23 ቅድም በነገርኳችሁ ላይ ምን አለ? እግዚአብሔር ያጠፋችሁ ዘንድ በቁጣው በተነሳ ጊዜ የተመረጠው ሙሴ በእግዚአብሔር ፊት ባይቆም ኖሮ፣ ምን ባይል ኖሮ፣ እግዚአብሔር በቁጣው ባጠፋችሁ ነበረ። የመኖራችሁ ምስጢር የሙሴ መቆም ነው። ቆመ ማለት ስለዚህ እንደ መጽሐፍ ቅዱስ ቋንቋ ምን ማለት ነው? አማለደ። መልሱልኛ። ቆመ ምንድን ነው? አማለደ።
እግዚአብሔር ያልነው ከአብ ጋር አብሮ እኩል፣ አብሮ ሕያው፣ አብሮ ዘላለማዊ የሆነ ኢየሱስ እሱ አስታራቂ ነው፣ አማላጅ ነው፣ መካከለኛ ነው። ኢየሱስ ያድናል ብለን የምንለው መስዋዕት ሆኖ በቀረበው ደሙ አማካኝነት እርቅ ስለፈጸመልን ነው። አዎ፣ ኢየሱስ ያድናል የምንለው ጨለማ ፈርተን አይደለም። ኢየሱስ ያድናል የምንለው ሞት ፈርተን አይደለም፣ ሞራል እየሰጠን አይደለም። ኢየሱስ ያድናል ብለህ ስትል መስዋዕት ሆኖ በቀረበው ደሙ እርቅ ፈጽሞልናል ማለት ነው። የኢየሱስን ማዳንና የኢየሱስን ማማለድ የትኛውንም አይነት ያስተምሮ ስንጥር አስገብተህ አትለዩ። ያማልዳል ያልክበት ምክንያት ደግሞ መስዋዕት ሆኖ በቀረበው ደሙ እርቅ ፈጽመዋል እያልክ
ትንቢተ ዳንኤል ምዕራፍ 12 ላይ ቁጥር 1 ላይ በመጨረሻው ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ስለ ሕዝብ ልጆች የሚቆመው ማለት የሚያማልደው፣ የሚለምነው ማለት ነው። ምልጃ ማለት እንደ ትልቅ ነገር አትውሰዱት። ምልጃ ማለት መልካም ምኞት ማለት ነው።
በኢሳይያስ መጽሐፍ ምዕራፍ 53 ቁጥር 12 ላይ እንደዚህ ይላል። ስለዚህ እሱ ሁሉን ይወርሳል ይላል፣ ከኃይለኞችም ጋር ምርኮን ይካፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞች ጋር ተቆጥሯልና የብዙዎችን ኃጢአት ተሸክሟልና ስለ አመፀኞችም ማለደ ይላል። ይህ ትንቢታዊ ቃል በሉቃስ ወንጌል መጽሐፍ ምዕራፍ 23 ቁጥር 34 ላይ ተፈጽሟል። የሚያደርጉትን አያውቁምና ይቅር በላቸው ብሎ የኢሳይያስ መጽሐፍ ምዕራፍ 53 ቁጥር 12 ትንቢት በሉቃስ ወንጌል መጽሐፍ ምዕራፍ 23 ቁጥር 34 ላይ ተግባራዊ ሆኗል። እውንነትን አግኝቷል። ኢየሱስ አስታራቂ፣ አማላጅ፣ መካከለኛ ነው ብለን ስንል የምንልበት አንዱ መነሻችን ይሄ ነው። የሰዎችን ኃጢአት የተሸከመ ለአመፀኞች የማለደ አንድ ብቻ ነው፣ እሱም ኢየሱስ ይባላል። ለዛውም ከሃይማኖት መሪዎች ጋር አይደለም፣ ከጸሐፍቶች ከፈሪሳውያን ጋር አይደለም። የተቆጠረው ከአመፀኞች ጋር፣ ከወንበዴዎች ጋር፣ ከኪስ አውላቂዎች ጋር እና በኃጢአት ከሚተዳደሩ ሰዎች ጋር ተቆጠረ። የሰዎችን ሁሉ ኃጢአት ተሸከመ። ከዚህም ቀጥሎ ደግሞ ሲናገር የሚገርመው ራሱን ለሞት አሳልፎ ሰጠ፣ ለአመፀኞችም ማለደ።
መዝሙር 34 ቁጥር 7 ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ምን ይላል? ይሰፍራል። ማለት የሚጠብቀን መልአክ አለ ማለት ነው። በቀንም በሌሊትም የሚጠብቀን መልአክ ስላለ ይሄ መልአክ ምን ብሎ ያለቅሳል ለእግዚአብሔር? ይቺን ዓመት ተዋት ይላል። ይቺን ዓመት ተዋት ብሎ ምልጃ ይፈጽማል። የወይን አትክልት ባለቤትም እሺ ይለዋል ማለት ነው። ዛሬ የቆምነው በቅዱሳኑ ጸሎት፣ በመላእክት ምልጃ፣ በገዳማውያኑ እንባና ጸሎት ነው እንጂ ከጠፋን ቆይተናል።
ጴንጤ የሆንኩበት አንደኛውና ዋነኛው ምክንያት እኔ ኢሳይያስ መጽሐፍ ምዕራፍ 59 ቁጥር 15 እስከ 16 እንደዚህ ይላል። እግዚአብሔርም አየ፣ ፍርድ ስለሌለ ተከፋ። አሁንም መልሶ ምን አለ? እግዚአብሔርም አየ፣ ሰውም እንደሌለ አየ። አሁን የሆነ ቦታ ጥረት ያደረገ ሰው አይደለም የሚለው፣ all over the world በ universe ሰው እንደሌለ አየ። የሃይማኖት መሪ በለው፣ ሀብታም በለው፣ አዋቂ በለው፣ ፈላስፋ በለው፣ እግዚአብሔር አየ፣ ፍርድም ስለሌለ ተከፋ፣ ሰውም እንደሌለ አየ፣ ወደ እርሱ የሚማልድም እንደሌለ ተረዳ። ከዛስ የገዛ ክንዱ መድኃኒትን አመጣለት። አሁን ስማ፣ እግዚአብሔር ያየው ወዴት? ወደ ምድር አየ፣ ሰው እንደሌለ አየ። ሰው እንደሌለ ምን አለ? ሰው እንደሌለ አየ። ምን አይነት ሰው ነው የሌለው ካልከኝ፣ ወደ እሱ የሚማልድ ሰው እንደሌለ አየ፣ ፍርድ እንደሌለ አየ፣ ተደነቀ።
የእግዚአብሔርን መልአክ ይላል ዘካርያስ 1:12 መልሶ አቤቱ የሰራዊት ጌታ እግዚአብሔር አምላክ ሆይ እነዚህ 70 ዓመት የተቆጣቸውን ኢየሩሳሌምንና ሕዝቦቿን የይሁዳን ከተማዎች የማትምራቸው እስከ መቼ ነው አለ። እግዚአብሔርም መልሶ ከእኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው። ልብ በሉ፣ የእግዚአብሔር መልአክ ይላል ማን ፊት ቆመ? ከዛ ከማን ጋር ተነጋገረ? ይሄንን ደግሞ ልክ በ screen ላይ እንደሚታይ ፊልም ቁጭ ብሎ የሚያየው የሚመዘግበው ማን ነው? ነቢዩ ዘካርያስ። እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምህረት ተመልሻለሁ። በምን ተመልሻለሁ? ቤቴ ይሰራባታል፣ በኢየሩሳሌምም ላይ ገመድ ይዘረጋባታል ይላል የሰራዊት ጌታ እግዚአብሔር። ደግሞም ከእንግዲህ ስደቱ ያበቃል፣ ኢየሩሳሌምም እግዚአብሔር እንደገና ለክብር ይመርጣታል። እየለመነ ያለው ማን ነበር? ቅዱስ ገብርኤል፣ የእግዚአብሔር መልአክ። መልአኩ ለመነ፣ ለሕዝቡ ጸለየ፣ እግዚአብሔር ሰማ። በምህረት ቁጣውን ለወጠው፣ መዓቱን እግዚአብሔር በምህረት ለወጠው። በማን አማላጅነት? በመልአኩ አማላጅነት።
ሉቃስ ወንጌል ምዕራፍ 22 ቁጥር 31 ምን ይላል? እንደዚህ ይላል። እናንብብ አንድ ላይ። ስምዖን ሆይ ሰይጣን ይሄ እኮ ወደፊት ሊሆን ላለው ሳይክደው በፊት ነው የሚነግረው። ስትመለስ ወንድሞችን አጽና። እኔ ግን ሰይጣን እንደ ስንዴ ላበጥራችሁ ለመነ፣ እምነትህ እንዳይጠፋ እኔ ስላንተ አማለድኩ አለ። እሱ ራሱ አማለድኩ እያለ አማለድኩ ብሎ ቢልም አማላጅ አይደለም የሚሉ ሰዎች ስላንተ ካንተ በላይ እኛን የምናቅልህ ብለው የሚሉ ናቸው። ዮሐንስ በዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 29 ላይ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ ብሎ ሲል ይህንን ንግግር አይሁዳውያን ጠንቅቀው ያውቁታል። እነዚህ ሰዎች በሕግ መጽሐፋቸው ላይ ማናቸውም ሰዎች ቢበድሉ፣ በእግዚአብሔር ፊት ኃጢአት ቢያደርጉ ስለ ኃጢአታቸው ስርየት ነውር የሌለበት አውራ በግ ያቅርብ ሲል የሕግ መጽሐፋቸውን ያውቃሉ። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ሲል ሰዎቹ አይምሯቸው flash የሚያደርገው ዘሌዋውያን መጽሐፍ ምዕራፍ 5 ቁጥር 15 ነው።
ምናልባት ባለማወቅ የኔና ገብርኤል ፈጠረ ልትል ትችላለህ። እግዚአብሔር ግን አስተካክሎ የእውቀት እንጂ የእምነት ችግር የለባትም ብሎ ይሰማታል። በአፉ ኢየሱስ ጌታ እያለ ከሚመጣ ይልቅ ፈጣሪ እያለ በልቡ ከካደው ይልቅ በልቧ እግዚአብሔርን አምና በአንደበተ ጎልዳፋነት በእውቀት ማነስ ማርያም ፈጠረችኝ ብትል እግዚአብሔር እምነቷን ስላየ እንዲህ ልትል ፈልጋ ነው ብሎ አርሞ አስተካክሎ ይሰማታል። ክብር ለእግዚአብሔር ይሁን።
ውሸት ተረት ስታስተምሩ ዝም ብለን እኛ ሰማን። እኛ ግን እውነት ስንናገር ያዙኝ ልቀቁኝ የምትሉ ሰዎች ምንድን ነው ችግራችሁ? ከተጻፈው በልጣለው ስትል ሰምተን ዝም አለን። ተራራው፣ ሜዳው፣ ውሃው፣ መብራቱ የእኛ ነው ስትል ዝም አለን። የፈሰሰው የኢየሱስ ደም እያለ የሰው ተቅማጥ ከኃጢአት ያነጻል ስትል ሰምተን ዝም አለን። በእግዚአብሔር ቃል ውስጥ የሌለውን ስታወራ ሰምተን ዝም አለን። እኛ ግን የተጻፈውን ስናወራ ያዙኝ ልቀቁኝ፣ እስኪ ልቀቁት። የረሳሁትን ነገር ልጠይቃችሁ። መንፈሳዊ ጦርነት ተጀምሯል ተብሎ የነበረው የት ደርሷል? ሰሞኑ ሞቼ ስለነበር አልሰማውም።
ማህበራዊ ሚዲያ ላይ ወሬ የሚያበዛ ሰው መሬት ላይ ስራ የለውም፣ ስራ የለውም። ይሄ የታወቀና የተገለጠ ጉዳይ ነው። መሬት ላይ ስራ ያለው ሰው መልእክቱ በጣም ጥቂት ነው።
Share, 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 share በቲክቶክ፣ በዩቲዩብ፣ በፌስቡክ፣ በኢንስታግራም፣ በቴሌግራም፣ በዋትሳፕ፣ በቫይበር ባላችሁ ነገር ሁሉ አስተላልፉ።